ሰላም ሰላም፣ ክቡራትና ክቡራን የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከጀርባዬ እንደምትመለከቱት ዛሬ መኖ እያዘጋጀን ነው የምንገኘው። ለቄብ ዶሮች የሚሆን መኖ ወይም ደግሞ ለፑሌቶች ለምንላቸው ማለት ነው። ለእነሱ እያዘጋጀን ነው የምንገኘው። ዶሮቻችን አሁን ላይ እድሜያቸው ከ3 ወር ሞልቷቸዋል። 3 ወር ሞልቷቸዋል። ስለዚህ የቄብ ዶሮች መኖ ከ grower አልፎ ወደ ቄብ ዶሮች መኖ ተሸጋግረዋል ማለት ነው። ስለዚህ ለእነሱ የሚሆን መኖ እያዘጋጀን ነው የምንገኘው። ከጀርባዬም እንደምትመለከቱት ወደ 10 አይነት እህል የተቀላቀለበት መኖ እያዘጋጀን ነው የምንገኘው። ስራችን ይህንን ይመስላል ማለት ነው። የራሳችንን መኖ ራሳችን አዘጋጅተን የምንጠቀመው፣ በለዛም ደግሞ ትርፋማ ነን። በ quality ም የሚያክለን የለም። 100% ማወቅ ያለባችሁ quality የሚያክለን የለም። አሁን እየተሸጠ ካለው መኖ አንጻር ሲታይ የኛ የእህል መጠኑን በምትመለከቱበት ሰዓት እንደምትመለከቱት የእህል መጠኑን ራሱ ብታዩት አሁን ምናልባት አብዛኛውን ከላይ የምታዩት ነጭ በቆሎ ነውና ከላይ የተደረገበት ስለሆነ ነው። ከስር ትንንሾቹን ከስር ነው ያደረግናቸው። ከላይ ብዛት ያለው በቆሎ ስለሆነ በቆሎን ያደረግነው ከላይ ስለሆነ ነው ማለት ነው። ስለዚህ ነጭ ነጭ ነገር የሚታያችሁ ከበቆሎ ነው። ከስር ደግሞ ወይ ወደ በኋላ ላይ ያሳያችኋለሁኝ result ኡን ማለት ነው፣ እናየዋለን ማለት ነው። በንጥረ ነገር ይዘትነቱ አንደኛ የሚባል፣ መስፈርቱን የሚያሟላ ወይም ደግሞ ተፈላጊው ንጥረ ነገር በውስጡ የያዘ። ያ ማለት በምንድን ነው የምንገመግመው? አንደኛ የፕሮቲን ይዘቱ፣ ሁለተኛ ደግሞ የካርቦሃይድሬት ይዘቱ ማለት ነው። እጅግ በጣም የተመጣጠነ መኖ 100% በሚባል ደረጃ የተዘጋጀ ነው ማለት ነው። ያ ማለት በገንዘብ ደረጃ ደግሞ ብንቀይረው እስከ 300 ብር ያክል ከኩንታል የምናገኝበት ሁኔታ አሁን አለ። ያው የራሳችን መኖ አይደለም፣ ይሄ የራሳችን አይደለም፣ እያዘጋጀን ያለ ነው። እርባታን ተቀብለን እያስተዳደረ ነው የምንገኘው። የነሱን የምናስተዳድርበትን ያው ግብአት በሰፊው ስለሚገኝ እነዛን ግብአቶች እየተጠቀምን እያዘጋጀን ነው ማለት ነው። እናንተም በዚህ መልኩ ማዘጋጀት ትችላላችሁ። አሁን እያዘጋጀን ያለ ነው 53.2 ኩንታል ነው የምናዘጋጀው ዛሬ። ስለዚህ በዚህ ሂደት ነው ያው እየቀረጽኩ ያለሁት። ልጆቹ ለምሳ ወጥተው ነው አሁን ላይ። ሲመለሱ ደግሞ ያለውን ሂደት እንመለከታለን ማለት ነው። ለቄብ ዶሮዎች መኖ ራሳችን እያዘጋጀን ነው። ሁሉንም ingredient እንደምትመለከቱት እዚህ ጋር ingredient ኦች አሉ። ሁሉንም ingredient እየተጠቀምን ነው የምንገኘው ማለት ነው። ማስተላለፍ የምፈልገው ነገር ምንድነው? ሁላችሁ ማዘጋጀት ትችላላችሁ። በትንሹ በትልቁ የምትፈልጉ ሰዎች ትንሽ ያስቸግራችኋል ብዬ የማስበው የቀመር ሁኔታው ነው። አሁን ካለው የእህል የዋጋ ንረት ጋር ተያይዞ ያንን ማወቅ አስፈላጊ ነው። የትኛው እህል የትኛውን ይተካል የሚለው ማወቅ አስፈላጊ ነው። የትኛው በስፋት እናገኛለን የሚለው ማወቅ አስፈላጊ ነው። ለዶሮች palatable የሆነ የትኛው ነው የሚለውንም ማወቅ አስፈላጊ ነው ማለት ነው። ስለዚህ ይህንን ይመስላል። ዛሬ ከብዙ በጥቂቱ አስቃኝቻችኋለሁኝ። በተወሰነ መልኩ ደግሞ የምንመለከት ይሆናል ማለት ነው። እና ደግሞ በተጨማሪ የራሳችሁ መኖ ማዘጋጀት የምትፈልጉ፣ ፋብሪካ ማቋቋም የምትፈልጉ፣ እንዲሁም ደግሞ እንደዚሁ አይነት በዚሁ ልክ ለራሳችሁ እርባታ ለሰው መሸጥ የምትፈልጉ፣ በትልቅም በአነስተኛ መልኩ መጀመር የምትፈልጉ አንደኛ ስልጠና መውሰድ ይኖርባችኋል። ሁለተኛ ደግሞ ልምድ ያለው ሰው ወይም ደግሞ እየሰራ ያለ ሰው፣ ወቅታዊ የገበያ ሁኔታውን የሚያውቅ ሰው ወይም ደግሞ ያለውን የንጥረ ነገር ይዘት ወይም ደግሞ አሁን ያሉትን የእህል አይነቶች ምን ያክል ብቁ ናቸው ይህንን የንጥረ ነገር ይዘት ለማሟላት ወይም ደግሞ quality መኖ ለማዘጋጀት የሚለውን የሚያውቅ ሰው ማዘጋጀት መቻል አለባችሁ። ለዛ ደግሞ እኛ ተቀዳሚዎቹ ነን። አሁንም እንደምትመለከቱት እየሰራን ያለ ነው። ወደፊት እንሰራለን። ወደፊት ግን የምንሰራው በጣም የተሻሻለ ነው ማለት ነው። ከዚህ እጅግ በጣም ከፍ ያለ፣ እንደምታውቁት ሁሉም ፋብሪካዎች በሚባል ደረጃ አሁን ተመሳሳይ መኖ ማምረት ጀምረዋል። ያ ማለት ገለባ የሆነ መኖ ማምረት ጀምረዋል። ያ ማለት ግን ስለማያዋጣቸው ነው። እኔ ምናልባት አብዛኛዎቹ የሚከቱትን እህል አንደኛ በማየት፣ ሁለተኛ ደግሞ ከሰዎች በማገኘው፣ ውስጥ ከሚሰሩ ሰዎች ከማገኘው information የሚጠቀሟቸው ingredient ኦች እናያለን። በጣም በቁጥር ትንሽ የሚባሉ ingredient ኦች ወይም ደግሞ እህል መጠኖች ነው የሚከቱትና ያ ደግሞ ከኛ አንጻር ሲታይ ሰማይና ምድር የሚባሉ አይነት ልዩነት አለው ማለት ነው። ስለዚህ quality ያችን እጅግ በጣም ከፍተኛ ነው። ግን አሁን ብዙዎቻችሁ ትጠይቁኛላችሁ ብዬ የማስበው ምንድን ነው፣ ከየት ነው የእናንተ መኖ የምናገኘው የሚለው ነገር ብዙዎቻችሁ ትጠይቁኛላችሁ ብዬ አስባለሁኝ። እኛ መሸጥ ደረጃ አልደረስንም። ለራሳችን እርባታ ብቻ ነው የምናመርተውና ስለዚህ አሁን ያለሁበት እንደምነግራችሁ ተቀብዬ የማስተዳድረው ቦታ ነው ያለሁት። የራሴን ደግሞ ለራሴ farm ደግሞ የማመርተውን ቦታ ደግሞ ለቀርጬ አሳያችኋለሁ ማለት ነው። ይሄ እንደምትመለከቱት almost mixer ተዘጋጅቶለታል። አሁን በሰው ኃይል ነው እየተዘጋጀ ያለው። እንደምትመለከቱት በሰው ኃይል እየተዘጋጀ ያለ መኖ ነው። Mixer ተዘጋጅቶለታል። በቀጣይ ደግሞ mixer ኡ በ mixer እንዴት ይዘጋጃል ወይም ደግሞ በ mixer ሲሰራ ምንድነው ጥቅሙ፣ ምንድነው ጉዳቱ የሚለውን በ cost ደረጃ ስናየው፣ በሰው ጉልበት፣ በጊዜ ስንመለከት፣ በ quality ስንመለከት እነዚህ ሁሉ በደንብ የምናያቸው ነው የሚሆነው። በተጨማሪ ያው እንደዚህ ተቀብላችሁን አስተዳድሩልን፣ እኛ ሌላ ቢዝነስ አለን፣ ሌላ የምንሰራው ስራ አለን፣ እውቀቱ ልምዱ የለንም ብላችሁ የምታስቡ ሰዎች ካላችሁ ይሄ ትክክለኛው ምርጫ ነው የሚሆነው።
እኛን ማናገር ብቻ በቂ ነው። ደረጃውን በጠበቀ መልኩ ከአቅማችን በላይ የሆነ ነገር አንቀበልም፣ ከአቅማችን በታች የሆነም ነገር አንቀበልም። ይሄ መስፈርት አድርጋችሁ እንድትንቀሳቀሱ ፈልጋለሁኝ። ያው ስለተከታተላችሁ እጅጉን አመሰግናለሁኝ። እንደምትመለከቱት ያው በስራ አጋጣሚ ዝም ብዬ አንስቼ የቀረጽኩት ነው። ምንም ሀሳብ የለኝም፣ ለማሳወቅ ብቻ ነው። መኖ ራሳችሁ ማዘጋጀት እንደምትችሉ ለመናገር ወይም ደግሞ ለማሳወቅ ብቻ ነው። ስለዚህ አይታችሁታል። እውነታው ይሄ ነው። ያው ዞሮ ዞሮ መኖ ራሳችሁ ብታዘጋጁ ይሄን ያክል ገንዘብ ታገኛላችሁ ብዬ ብዙ ጊዜ ተናግሬ ነበረ። እውነታው ግን ይሄንን ነው የሚመስለው። ይሄንን ነው የሚመስለው። ብዙ ጊዜ ያው እንደምትመለከቱት እህሎቹ ይታዩአችኋል። ምናልባት ይታያችኋል። እቺ የወጣች ነች። እቺ እነዚህ ያው ለምሳሌ የምትመለከቱት ስጋና አጥንት እና በቆሎ በሁለቱ በደንብ mix አልሆነም። በነገራችን ላይ ገና አሁን ነው ingredient ኦቹን ዘርግፈን የጨረስነውና ሙሉ mix አልሆነም። Mix ሲሆን ደግሞ የተለየ color ነው የሚያመጣው። ይዋሃዳሉ፣ ሁሉም color ኦች ይዋሃዳሉ፣ ወደ አንድ አይነት color ይመጣሉ። ስለዚህ እነሱን ደግሞ እናያቸዋለን። የተለያዩ ቫይታሚን፣ ሚኒራል እና ካልሽየም ግብአቶችን እንጠቀማለን። እዚህ ጋር የምትመለከቱት ከሆነ ብዙ ላይታያችሁ ይችላል። እነዚህን እንጠቀማለን። እዚህ ላይ ያሉትን እንዳለ ingredient ኦች amino acid ኦችን እንጠቀማለን። እንዲሁም ደግሞ እነዚህ የ toxin binder ኦችን፣ በተጨማሪ የ lysine የ methionine ግብአቶችን እንጠቀማለን። በተጨማሪ ደግሞ antioxidant የሆኑ ነገሮችን እንጠቀማለን። በተለይ መኖ ረዘም ላለ ጊዜ እንዲቆይልን ወይም ደግሞ ለዶሮች palatable እንዲሆንላቸው የተለያዩ additive ኦችን እንጠቀማለን። እነዚህ የ carotene ንጥረ ነገር በውስጣቸው የያዙ additive ኦችን እንጠቀማለን። ስለዚህ ይህንን ይመስላል ዛሬ በስራ መሀል የቀረጽኩላችሁ ቪዲዮ። ምንም ሀሳብ ሳይኖረኝ ያቀረብኩላችሁ በጣም ይቅርታ። እንደምትመለከቱት ለማሳየት ነው፣ እንደመስራት እንደምትችሉ ለማሳየት ነው። ስለተከታተላችሁ እጅጉን አመሰግናለሁ። Subscribe አድርጉ፣ ቤተሰብ ሁኑ። ቴሌግራም channel description box ላይ አስቀምጥላችኋለሁ ከስር፣ እዛ ላይ ገብታችሁ join አድርጉ። ቴሌግራም ቻናላችን እጅግ እያደገ ነው ያለው። ብዙ ሰዎች እየተቀላቀሉ ነው። አዳዲሶች ልምድ ያላቸው፣ የከሰሩ፣ ያልከሰሩ፣ ሊጀምሩ ያሰቡ ብዙ ናቸው ያሉትና እዛ ላይ ገብታችሁ የእኛም መረጃ ማግኘት ትችላላችሁ። እርስ በርስም መረጃ መለዋወጥ ትችላላችሁ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።